ዐቢይ ዜማ ተሰምዐ በሰማይ።
ዕዝል ጉባኤ ቃና በዜማ ልክ። የመጀመሪያው መደብ ተነሽ ተጣይ ከ2 እስከ 7 ሲሆን አምስትን አይነካም። ማለትም አምስት አይሆንም። ለምሳሌ ዘጸውዐቶ ቢል አይሆንም ማለት ነው። ይሄ በተነሽ ነው። በተጣይ ደግሞ ዘኢየሱስ ቢል አይሆንም። ሀገረ ምስር ቢሆን አይሆንም ማለት ነው። ሀገረ ፍቅር ቢል አይሆንም። 2 ሲሆን ተነሽ ሖረ ሖረ ሐረግ ከሌለው ማለት ነው። መሰለ ዮሴፍ ጸውዐቶ ቃል። አምስትን አይነካም ብለናል። 6 ሲሆን ከመ ተባዕየ ጸዮም በከመ ነገረቶ ዝየ 7 ሲሆን ስድስት ሲሆን ከላይ መያዝ ከመ ሰባት ሲሆን ሁለተኛው ላይ መያዝ ማለት ነው። በከመ ነገረቶ ዝየ። ተጣይ ሲሆን 2 ቤት ዘኄር፣ ቤት ዘኄር። ሶስት ሲሆን አዳም አዳም፣ አዳም አዳም። አራት ሲሆን ማርያም እምነ፣ ማርያም እምነ። አምስትን አይነካም ብለናል። ስድስት ሲሆን አስተዳላዊት እም፣ አስተዳላዊት እም። ሰባት ሲሆን ገብረ መንፈስ ቅዱስ ወኪሮስ፣ ገብረ ያኛው አን ይዟል። ሰባት ሲሆን ደግሞ ሁለተኛው ላይ መያዝ ማለት ነው። ልክ እንደ ስድስቱ እንዲሆን ያኛው አንድ ላይ ከያዘ ሰባቱ ደግሞ ሁለተኛው ላይ ይይዛል። ገብረ መንፈስ ቅዱስ ወኪሮስ። ሰያፍ ከ3 እስከ 8 ሲሆን ስድስትን አይነካም፣ ማለትም ስድስት አይሆንም ማለት ነው። ለምሳሌ እንዘ ይገብር ብሎ መደብ ቢመጣ መጀመሪያ ዮም ላይ ቢመጣ አይሆንም ማለት ነው። ሶስት ሲሆን ይሑር ሳውል፣ ይሑር ሳውል። አራት ሲሆን ዲዲሞስ ቶማስ፣ ዲዲሞስ ያለው አራት ነው ማለት ነው። ዲዲሞስ ቶማስ ተቀባዩ ሶስት ነው መሆን ያለበት የሰያፍ ቶማስ ያለው ማለት ነው። ዲዲሞስ ቶማስ ሰያፍ ሲሆን ማለት ነው ተቀባዩ ሶስት የሚሆነው። ዲዲሞስ ቶማስ። አምስት ሲሆን ዘካርያስ ኄር፣ ዘካርያስ ያሴር። ስድስትን አይነካም ብለናል። ስድስት አይሆንም ብለናል። ሰባት ሲሆን ወልደ ዘካርያስ ቆመ። ወልደ ዘካርያስ ቆመ። ስምንት ሲሆን እስከ ስምንት ነው ብለናል። ከ3 እስከ 8 ስለሆነ ስምንት ሲሆን ሀገረ ዘካርያስ ቦአ። ሀገረ አሁን የተጣዩን ሰባት ሲሆን የተነሹም ሰባት ሲሆን ሁለተኛው ላይ ነው የያዝነው። ለምሳሌ አስተዳላዊት ያለው፣ አስተዳላዊት ሳይሆን ገብረ መንፈስ ቅዱስ የሚለው ገብረ መንፈ ሁለተኛው ላይ ስለያዝ ይሄኛውም ልክ እንደ ሰባቱ ተጣይ ነው፣ የስምንቱ ማለት ነው። የስምንቱ ሰያፍ እንደ ሰባቱ ተጣይ ነው። እንደዚሁ አንዳንድ እየቀነሰ ማለት ነው። እሱ ወልደ ዘካርያስ የሰባቱ ደግሞ እንደ ስድስቱ ይዘ ወልደ ዘ ይሄኛው ደግሞ ሀገረ ዘካርያስ ያለው ስምንት ሰያፍ ስለሆነ እንደ ሰባቱ ተጣይ ይሆናል ማለት ነው። ሀገረ ዘካርያስ ቦአ። ወዳቂ ከ1 እስከ 6 ሲሆን አራትን አይነካም። ለምሳሌ 4 ልቡናሁ ቢል አይሆንም ማለት ነው። በጊዜሁ ቢል አይሆንም። አንድ ወዳቂ። ኢለባሕራን፣ ኢለባሕራን ሰያፍ ሲሆን አራት አራት ነው የወዳቂ ተቀባይ። ኢለባሕራን ሁለት ሲሆን እሙ ነገደ። ሶስት ሲሆን አሐቲ ድንግል። አራትን አይነካም ብለናል። አራት አይሆንም ብለናል። አምስት ሲሆን ርሑቀ ፍና ውእቱ። ውእቱ ያለው ተነሽ ስለሆነ ተነሽ ተጣይ የወዳቂ ተቀባይ፣ ተነሽ ተጣይ የወዳቂ መደብ ተቀባይ ሶስት ሶስት ይሆናል ማለት ነው። ደብረ ቀራንዮ ስድስት ነው። ደብረ ቀራንዮ ስድስት ስለሆነ ሁለተኛው ቤት ላይ ይይዛል። ማለትም ደብረ፣ ይሄ ደግሞ ተጣዩ ሰባት ላይ፣ ሰባት ተጣይ ሁለተኛው ላይ እንደሚይዝ ስድስቱ ወዳቂ ደግሞ ሁለተኛው ላይ ይይዛል ማለት ነው። እሱ አንድ አንድ እየቀነሰ ነው የሚሄደው። የሰያፉ ለተጣይ አንድ ይቀንሳል። ስምንቱ ሰያፍና ሰባቱ ተጣይ ይመሳሰላል። እንደዚሁም ሰባቱ ተጣይና ስድስቱ ወዳቂ ይመሳሰላል ማለት ነው። ገብረ መንፈስ ቅዱስ ያለው ሰባት ተጣይ ነው። ደብረ ቀራንዮ ያለው ስድስት ወዳቂ ነው። ደብረ ቀራንዮ ተሐንጸ ዕለተ ብዙኅ ትፍሥሕት። ዮምን መስሎ ከመጣ ማለትም ተቀባይ ከሌለው ለምሳሌ የተወሰኑትን ለመጥቀስ ያህል ገብረ ዮም እንዳለው ገብረ ሶስት ሲሆን አተወ ተባዕየ ተጣይ ዮም ሁለት ነው። ሶስት ሲሆን ባዕል። አራት ሲሆን ደናግል። ሰያፍ ሶስት ሲሆን ቶማ። አራት ሲሆን ጳውሎስ ዘካርያ። ሐረግ ሲኖረው ተነሽ ቆ ቆ ቆመ ቆመ ሐረጉ ይቀጥላል ማለት ነው። ለምሳሌ ተለዓለ ቢል ተለዓለ። ዘይቀውሙ አምስት ሲሆን እዚህ ላይ ሐረጉ ማለት ነው። እሱ ሐረጉ ተነሽ፣ ተጣይ፣ ሰያፍ ከ4 እስከ 5 ነው የሚሆነው። ወዳቂ ከ3 እስከ 5 ነው የሚሆነው ማለት ነው እሱ ሐረግ። ስለዚህ ዘይቀውሙ ያለው አምስት ስለሆነ ተነሽ ተጣይ ደግሞ ከ4 እስከ 5 ስለሚሆን ዘይቀውሙ ተጣይ ቤት ዘኄር፣ ቤት ዘኄር። ሐረጉ ተነሽ ተጣይ እዚህ ጋም ከ4 እስከ 5 ስለሆነ ማርያም ያለው አራት ነው። ማርያም። ፋሲለደስ፣ ፋሲለደስ። ሰያፍ ዮናስ ኤለ። እንዳልኳችሁ ሐረግ ተነሽ ተጣይ ከ4 እስከ 5 ነው። መደቡም ቅድም ባልነው መሰረት ነው የሚሄደው ማለት ነው። እሱ ተነሽ ተጣይ ከ2 እስከ 7 አምስትን አይነካም። ሰያፍ ከ3 እስከ 8 ስድስትን አይነካም። በእነዚህ ነው የሚሄደው። ዮናስ ኤለ ዘዮናስ። አምስት ሲሆን ኢሳይያስ፣ ኢሳይያስ። ወዳቂ ከ1 እስከ 6 ነው መደቡ ማለት ነው። ቅድም ባልነው መሰረት ነው። ምንም ሐረግ ባይኖረውም በዛ ነው የሚሄደው ማለት ነው። ሚ አዳም፣ ሚ አዳም፣ ሚ አዳም። ወዳቂ ሐረግ ማለት ነው። የሐረጉ ወዳቂ ከ3 እስከ 5 ነው። አሐቲ ያለው ሶስት ነው። አሐቲ። ሰረገላ ያለው አራት ነው። ሰረገላ። ቤተ ሳይዳ ያለው አምስት ነው። ቤተ ሳይዳ። ከዚህ በኋላ ቤት መምቻውን እናያለን።
ልኩን ለመግለጽ ያህል የቤት መምቻው መደብ ተነሽ ከ5 እስከ 7፣ ሰያፍ ከ6 እስከ 8፣ ተጣይ ከ6 እስከ 7፣ ወዳቂ ከ5 እስከ 6 ነው። ስለዚህ የአምስቱ ተነሽ የስድስቱ ሰያፍ ተቀባይ ሦስቱ ንባባት በሙሉ እንበለ ሰያፍ፣ ያለ ሰያፍ፣ ሰያፍ ቤት መምቻ ተቀባይ መሆን አይችልም። ስለዚህ እንበለ ሰያፍ ሦስት ሦስት ይሆናሉ ማለት ነው። እሱ የምንና የምን? የአምስቱ ተነሽና የስድስቱ ሰያፍ፣ የስድስቱ የሰባቱ ተነሽ፣ የሰባቱ የስምንቱ ሰያፍ፣ የስድስቱ የሰባቱ ተነሽ፣ የሰባቱ የስምንቱ ሰያፍ መደብ ተቀባይ ሦስቱ ንባባት በሙሉ እንበለ ሰያፍ፣ ያለ ሰያፍ ሁለት ሁለት። የስድስቱ የሰባቱ ተጣይ መደብ ተቀባይ ሦስቱ ንባብ፣ የስድስቱ የሰባቱ ተጣይ ሦስቱ ንባባት በሙሉ ሁለትም ሦስትም ሊሆን ይችላል። የአምስቱ የስድስቱ ወዳቂ መደብ ተቀባይ ሦስቱ ንባባት በሙሉ ያለ ሰያፍ ማለት ነው። ሰያፍ አይገባም። ሦስት ሦስት ይሆናል ማለት ነው። ሦስት ሦስት። እነዚህን በዜማ ለማየት ተነሽ 5 ዕለተ ብዙ ላይ ማለት ዕለተ ብዙ ያለው ላይ ዘይቤለኒ፣ ዘይቤለኒ፣ ዘይቤለኒ ጥዩቀ፣ ዘይቤለኒ ጥዩቀ። ዘይቤለኒ ያለው አምስት ተነሽ ነው። ጥዩቀ ያለው ተቀባይ ሦስት ነው። ስለዚህ ቅድም እንደተመለከትነው የአምስቱ ተነሽ ተቀባይ ሦስት ሦስት ነው ማለት ነው። እሱ ምንጊዜም በሦስቱ ንባባት በወዳቂ፣ በተጣይ እንዲሁም በተነሽ ሦስት ሦስት ነው የአምስቱ ተቀባይ። ስለዚህ በዚህ ምክንያት ጥዩቀ ያለው ሦስት ነው ይሆናል ማለት ነው። እሱ ኢተሰንአወ ይቤ፣ ተሰንአወ ያለው ስድስት ተነሽ ነው። ተቀባዩ ይቤ ደግሞ ሁለት ነው። ስለዚህ የስድስቱ ተቀባይ ሁለት ነው መሆን ያለበት በሦስቱ ንባባት በወዳቂ በተነሽና በተጣይ። ኢተሰንአወ ወይቤ። እሺ፣ አመ አመ ኀለፈ ኄር፣ አመ አመ ኀለፈ። ስለዚህ ተነሽ ከስንት እስከ ስንት ነበረ? ከ5 እስከ 7 ነበር። ስለዚህ አመ አመ ኀለፈ ያለው ሰባት ነው። አመ አሁን የስድስቱ ሁለተኛው ላይ ነው የያዘው። ኢተ፣ ተ ላይ ነው የያዘው። ኢተሰንአወ ይቤ ያለው ኢተ፣ ይሄኛው ደግሞ ወደ ሦስት ይሄዳል። አመ አመ ኀለፈ ኄር። ተጣይ ከስንት እስከ ስንት ነው? ከ6 እስከ 7 ነው። ተጣይ ማለት ነው። ከ6 እስከ 7 ነው። ስለዚህ ኢየሩሳሌም ያለው ስድስት ነው። ተቀባዩ ሁለትም ሦስትም ሊሆን ይችላል ማለት ነው። ስለዚህ ኢየሩሳሌም ይቤላ ሦስት ነው። ይቤላ፣ ኢየሩሳሌም ይቤላ። ከዋክብተ ርሑቅ፣ ከዋክብተ ርሑቅ ያለው ሰባት ነው። ስለዚህ ስድስትና ሰባት ደግሞ ለተጣይ ይሆናል። ኢየ ሁለተኛው ላይ ይዘናል። ከዋክብተ ርሑቅ ሰባት ሲሆን ደግሞ ከዋክብተ ርሑቅ ሰማይ። ሰያፍ፣ ሰያፍ ከ6 እስከ 8 ነው። ተቀባዩ ግን በሦስቱም ሁለት ሁለት ነው ማለት ነው። የስድስቱ ሦስት፣ የሰባትና የስምንት ደግሞ ሁለት ሁለት ነው ማለት ነው።
ዘኢሳይያስ ትንቢት፣ ዘኢሳይያስ ትንቢት። ቤተ ኢሳይያስ ቦአ። ቤተ ኢሳይያስ ያለው ሰባት ነው። ተቀባዩ ሁለት መሆን አለበት። ሁለት ሆነ ማለት ነው። ቤተ ኢሳይያስ ቦአ እምሀገረ ባቢሎን ሀሎ። እምሀገረ ባቢሎን ያለው ስምንት ነው። ተቀባዩ ሁለት ነው። እምሀገ፣ ስለዚህ ሦስተኛው ላይ ገ ላይ እምሀገ፣ ቅድም እንዳልኳችሁ መደቡ ላይ ቅድም ዮም ላይ እንዳየነው እዚህ ጋም የስምንቱ ሰያፍ ከሰባቱ ተጣይ ጋር ይመሳሰላል ማለት ነው። እሱ እምሀገረ ከዋክብት ርኁ እንዳልነው እምሀገረ ባቢሎን ሀሎ። ሁለተኛውን ቤት በሌላ ቪዲዮ ጠብቁኝ። የመጀመሪያው ቤት መደብ ከነቤት መምቻው ይህንን ይመስላል።